ፓፓ ለብሰው ጌጡን ማማ ቤቱ ተቀዝቅዞ በለምለም ቄጠማ።
አንዳንድ ኪናዊ ስራዎች በማህበረሰቡ ልብ ውስጥ ተቀርጸው ከነፍስ ማህደር ያድራሉ። ያኔ ዘመን ተሻጋሪ እንላቸዋለን። ይህ ግን ዘመን ተሻጋሪም ዘመን አሻጋሪም ሙዚቃ ነው። በኦሮምኛ ሙዚቃዎቹ የሚታወቀው የድምፃዊ ሰለሞን ደነቀ ስርቅታዬ።
ስርቃሌ ስርቅታዬ በዛ ምነው ታነሽኝ ይሆናል ስመኝሽ ለትዝታ እንዲያው።
ይህ ሙዚቃ እንግዲህ የዘመን ተሻጋሪነቱ ሚስጥር ማለት ልክ የኔ በእኔም አይን ውብ፣ በአንተም አይን ውብ፣ በብዙሃኑ ዘንድ ውብ ሆኖ ሲቀርብ ነው ማለት ነው። ከ calculation ኑ ይዘላል።
በስርቅታዬ ውስጥ የተጻፈ አንድ ሰሞን አለ፣ እንደ ትንሿ ጳጉሜ አይነት ተናፋቂ፣ ከአዲስ ዘመን መባቻ እስከ ትምህርት ቤት ዝግጅት ያሉ ሳምንታት አይነት ልዩ ጊዜያት።
ትምህርት ቤት ተገብቶ ሁሉም እረፍት ጨርሶ ለእንቁጣጣሽ ዝግጅት ቅዱስ ዮሐንስ።
ከዛ በዛ ወደኋላ ወደ ትዝታው ወደ ልጅነቱ ዘመን ይመልሰናል። በዛ እንግዲህ አያይዞ ከቡሄ ጀምሮ የነበረውን ነገር እስከ ትምህርት ቤት ያለውን ነገር አያይዞ በጣም ግሩም በሚባል ስደራ ተከትሎ ነው የተጻፈው እና በዚህ ውስጥ ከቡሄ እስከ እንቁጣጣሽ ብሎም የትምህርት ቤት ትዝታዎችን የሚያነሳው።
የሙዚቃው ከፍታ ካነሳው ሐሳብ ይጀምራል። እያንዳንዱ የስንኝ ቋጠሮ የብዙዎችን ትላንቶች ይዟል። በዘመን ገጽ ውስጥ ሁሌም አዲስ ሆኖ ይጻፋል፣ አዲስ ሆኖም ይሰማል።
ሙዚቃ ከስሜት ማለት ከስሌቱም ውጪ አለ። ይሄ ነፍሳችንን የሚይዘው part፣ ያ ደግሞ ጥሩ expression ይፈልጋል፣ ጥሩ ገለጻ ይፈልጋል። ያ ገለጻ የሚመነጨው እንግዲህ ከሀሳብ ውስጥ ነው። የዚህ ግጥም በትክክል በምናውቀው መንገድ መጻፍ ደግሞ ዜማውን የዜማ ድርሰቱን ከፍ ያደርጋል። ለምሳሌ ምን መሰለህ፣ ለአንተ የሆነ ትርጉም የሚሰጥ ወይም painful የሆነ ቃላት መጠቀም ስችል ያ ቃል አንተን ስለሚነካህ የተሰራውን ዜማ እንደወረደ በስሌት መንገድ ከማለት ይልቅ የአንተ ስሜት ተጨምሮበት የአንተ ትዝታ ታክሎበት ነው የምታዜመው። ያ ማለት የሙዚቃውን የገለጻ አቅም ወይም expression የምንለውን ነገር ከፍ ያደርገዋል ማለት ነው።
ቀሰቀሰኝ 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 ስርታዬ የልጅነት ጨዋታሽ።
Technical ነገሮች ብናያቸው ለምሳሌ አንድ አይነት scale ውስጥ ለማምጣት የሞከረበት መንገድ አለ። ከዛ ደግሞ የግጥም ቅደም ተከተሉን ተመስርቶ ለመሄድ ሲሞክር መሀል ላይ እነዛን ዜማዎች connect ለማድረግ አዳዲስ ዜማዎች መስራት ነበረበት። አዳዲስ የሆነ ምናልባት ለመሳሪያ ቢሆን interlude የምንለው ከአንዱ ወደ አንዱ ለመተላለፍ እንደምንጠቀመው፣ ይሄኛው ግን ራሱን የቻለ ትልቅዬ አንድ form ልንለው በሚችል ደረጃ ያለ ዜሞች ከመጀመሪያው እስከ መጨረሻው በየመሀል በየመሀሉ ሲገቡ እናገኛቸዋለን። እነዚህን የህዝብ ልንላቸው የምንችል የልጆች ዜማዎች connect ለማድረግ የተጠቀሙበት መንገድ
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል።
የልጅነት ሙሉ ትዝታችን ነው። አሁን ይሄ ሙዚቃ ለአዲስ ዓመት ብቻ የምናዳምጠው አይመስለኝም። ሌላ ጊዜ የምታዳምጠው ወደ ትዝታ የሚመልስህ ልጅነትህን፣ ወጣትነትህን፣ የትምህርት ቤት ዘመንህን፣ የጭፈራ ዘመንህን፣ የጨዋታ ዘመንህን፣ ምናልባት የፍቅር ዘመንህን የሚያስታውስ አይነት ዜማ structure ነው ያለው።
ኩሉ ነጋ።
ይህ በዘመን ቅብብሎሽ ተወዳጅነቱ ያልጎደለበት ዜማ በዘመናዊነትም ውስጥ ዘምኖ የመኖሩ ምስጢር ከማህበረሰቡ እሴት የተቀዳ ሁሉም የኔ ብሎ የሚቀበለው በመሆኑ ነው። በሙዚቃው ውስጥ ትዝታና እውነት በምናባዊ ገጸ ባህሪያት ተውበው ይተረኩበታል።
ባትጨፍረው ሆያ ሆዬውን ሲጨፈር ታውቋለህ። ሆያ ሆዬውን ባትሳተፍ እንዳልኩ ቢያንስ ሙልሙሉ ደርሶሃል። ቤትህ ሙልሙሉ ባይጋገር የሆነ ሰው ቤት ተልከህ ሄደህ አንድ ሙልሙል ተሰጥቶሃል። ልጆች ሲጨፍሩ አይተሃል። በቃ እነዚህን ሁላ ነው የሚነግርህ። ስለዚህ አንድ ሰው በአንድም በሌላም መንገድ የኖራቸው ናቸው። የዛውን በዓል እንኳን ቀጥተኛ ተሳታፊ እንኳን ባትሆን።
አውደ ዓመት ዓመት ገብና ዓመት